የዚህ ሰዓት የሳተናው አንኳር መረጃዎች የጌታቸው ረዳ ተማጽኖና የድርድሩ መክሸፍ፣ የጥምር ጦሩ ግስጋሴና የህወሓት የደፈጣ ውጊያም፣ ዶክተር ደሳለኝ ጫኔም ተጨባጭ ስጋቶች አሉብን ብለዋል። ስለምን በዝርዝሩ ትሰሙታላችሁም። አንድ ታዋቂ ጋዜጠኛ አብን በጉባኤ የተመረጠ መሪ ሳይኖረው መግለጫ ማውጣት አይችልም ብለዋል። እንዴት መረጃዎቻችንን እንዲህ እናስደምጣለን። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አቶ ጌታቸው ረዳም የቃላት ጋጋታ አላዳነንም አሉ። አቶ ጌታቸው ረዳ ይህንን ያለው በትዊተር ገጹ ነው። ሁሉም የትግራይ ምድር ደም እየፈሰሰበት ነው ብሏል። ይህ ሁሉ እየሆነ ግን ዓለም አቀፉ ማህበረሰብ ከቃላት ጋጋታ በስተቀር ደም መፋሰሱን ለማቆም የወሰዱት እርምጃ የለምም ብሏል። ትግራይ ምድር በረሃብና በጦርነት አስከፊ የሆነ ሞት እያስተናገደ ነው ያለው አቶ ጌታቸው ለዚህ ሁሉ የደረሰልን ማንም ዓለም አቀፋዊ ኃይል የለምም ብሏል። አሜሪካም ሆነ አውሮፓም ከቃላት ጋጋታ የተሻገረ ስራም አልሰሩልንም ሲል ወቀሳውን ያቀረበው ጌታቸው ረዳም እንደ ወትሮ እናሸንፋለን ለማለት ግን ሳይደፍር ቀርቷል። ጌታቸው ረዳ ይህንን መልእክት ያስተላለፈው ከፕሪቶሪያ ከተማም ደቡብ አፍሪካ ላይ ሆኖ እንደሆነ የታወቀ ሲሆን ድርድሩ እስከ ጥቅምት 23 ማለትም እስከ ቀጣዩ ረቡዕ ተራዝሟል። ድርድሩ ቢራዘምም ግን ከድርድሩ ተጨባጭ ለውጥ ሊመጣ አይችልም የሚለው ጥርጣሬም እየሰፋ ነው። አቶ ጌታቸው ረዳም በጦርነቱ ዓለም አቀፍ ማህበረሰብ ጣልቃ እንዲገባ እየወተወተ ነው። ጌታቸው ረዳ በድርድሩ ተስፋ ያለው አይመስልም። በተያያዘ መረጃ ድርድሩም ለተጨማሪ 3 ቀናት መራዘሙ እያነጋገረ ይገኛል። ድርድሩ የተራዘመው ስምምነት ከመጥፋቱን ባሻገር በዓለም አቀፉ ማህበረሰብ ጫና ነው ተብሏል። አሜሪካም የአፍሪካ ህብረትም በዚህ ድርድር አንድ ነገር ላይ መደረስ አለበት እያለ ነው። የግድ መደረስ አለበት ያሉት ጉዳይ ደግሞ ተኩስ ማቆም መሆኑም ይታወቃል። ተኩስ ለማቆም ደግሞ መንግስት ቅድመ ሁኔታ አስቀምጧል። የመጀመሪያው ቅድመ ሁኔታ ህወሓት ትጥቅ ለመፍታት እንዲስማማና ለብልጽግና መሩ መንግስት እውቅና እንዲሰጥ ነው። ህወሓት የብልጽግናን መንግስት ህገወጥ ነው ብሎ በአሸባሪነት ፈርጆም ከብልጽግና ጋር ግንኙነት አላቸው ያላቸውን የትግራይ ተወላጆችን ሁሉ ሲያስር ቆይቷል። የኢትዮጵያ መንግስትም ህወሓትን በአሸባሪነት የፈረጀው ሲሆን ከኢትዮጵያ የፖለቲካ ፓርቲዎች ዝርዝር ውስጥ ስሙ ተፍቋል። ድርድሩ እንዲህ የተወሳሰበ ሲሆን መፍትሄው በመራቁም እሁድ ይጠናቀቃል የተባለው ውይይት እስከ ቀጣዩ ረቡዕ ተራዝሟል። የኢትዮጵያ ጥምር ኃይል ከመቀሌ በር ላይ የደረሰ ሲሆን ከመቀሌ ምዕራባዊ አቅጣጫ ላይ ህወሓት የደፈጣ ውጊያ በመክፈት መቀሌን ለመቆጣጠር እንዳስቸገረ እየተነገረ ነው። ከዚህ ባለፈ ከሽሬ ወደ ሰለክላካ መቀሌ መስመር በየቦታው የደፈጣ ውጊያ ስለሚከፈት መንገዱን ሰላማዊ አድርጎ መቀሌ ለመግባት መሰናክል ተፈጥሯልም ተብሏል። ዶክተር ደሳለኝ ጫኔም ከሪፖርተር ጋዜጣ ጋር ባደረጉት ቃለ መጠይቅ አስገራሚ ሐሳቦችን አንስተዋል። ግልጽ ስጋቶች አሉብን ብሏል ዶክተር ደሳለኝ ጫኔም። ስጋቶቹ ድርድሩን የተመለከቱ ናቸው። የፌዴራል መንግስት ወይም ብልጽግና የሚመራው መንግስት የአማራን ሕዝብ ጥቅሞች በሙሉ ልብ ይዞ ይሳተፋል የሚል እምነት የለንም ያለው ዶክተር ደሳለኝ እኛ ብቻ አይደለንም፣ ህዝባችንም ይህ ነው እምነቱ ብሏል። አንደኛ፣ ዛሬ ብልጽግና በሚባለው ፓርቲ የአማራ ክልል ከፍተኛ አመራር ሆኖ የምታያቸው እኮ የአማራ ክልል ከፍተኛ አመራር ሆኖ ብአዴን በሚባለው ድርጅት ውስጥ ነበሩ። ዛሬም የድርድር ቡድኑ አባል ሆኖ የተካተቱት ሰዎች እኮ ትላንትና ወልቃይት ወደ ትግራይ ሲከለል፣ ራያ ወደ ትግራይ ሲከለል፣ ወፍላ ወደ ትግራይ ክልል ሲከለል ይከለል ብለው የወሰኑ ሰዎች ናቸው። እኛ ዋነኛ ታማኒነት ታቸውና ተጠሪነታቸው ለፓርቲያቸው እንጂ ለሕዝባቸው ነው ብለን አናምንም። ነገር ግን ሁሉም እዚህ ውስጥ ያለ አካል ተቆርቋሪ አይሆንም ማለት አይደለም። ነገር ግን ግልጽ የሆኑ ስጋቶች አሉን። እነዚህ ስጋቶች ደግሞ ዝም ብለን አየር ላይ ያሉና በግምት የፈጠርናቸው ሳይሆኑ በተጨባጭ ባለፉት ዓመታትና ባሳለፍናቸው ታሪኮች የሚነሱ ጉዳዮች ስለሆኑ መነሳት አለባቸው። ሁለተኛ፣ የፌዴራል መንግስት አማራ ክልልን ይወክላል ከተባለ የፌዴራል መንግስት ትግራይንም ይወክላል እኮ። ትግራይ እስካሁንም የፌዴሬሽኑ አባል ነው። በእኛ በኩል የምናስበው የፌዴራል መንግስት እንደ መንግስትነቱ ወደ ድርድር ይዟቸው የሚቀርቡ የድርድር ነጥቦች አሉ። በዚህ ጦርነት ውስጥ ደግሞ በተለየ ሁኔታ ከሌሎች ክልሎች በተለየ የትግራይ፣ የአማራና የአፋር ክልሎች በጦርነቱ ውድመት የተፈጸመባቸው ናቸው። ያ ማለት ሁሉም ኢትዮጵያዊ አልወደመም ማለት አይደለም በዚህ ጦርነት። ነገር ግን በተለየ ሁኔታ ከጦርነቱ መሰረታዊ መነሻ ጉዳዮች አንዱ የማንነትና የታሪክ በመሆኑ እነዚህ ደግሞ በተለየ ሁኔታ በአማራና በትግራይ ክልል መንግስት መካከል ስለነበሩ በዚህም እኛ ጠብቀነው የነበረው የአማራ ክልል መንግስት ራሱን ችሎ ለድርድር ይቀርባል ብለን ነበር። የፌዴራል መንግስት ደግሞ በፌዴራል መንግስቱ የስልጣን ገደብ ልክ እንዲሁም በህወሓት በኩልም የራሳቸውን ፍላጎት ይዘው ይቀርባሉ የሚል ነበር። ነገር ግን የአማራ ክልል መንግስት ያንን ጥያቄ አላቀረበም። የአማራ ክልል መንግስት ያን ጥያቄ አላቀረበም ማለት የአማራ ህዝብ ወኪሎች ወይም ድርጅቶች ዝም ብለው ይቀመጣሉ፣ ዝም ብለው ሂደቱን ይመለከታሉና በ1983 ዓ.ም በአማራ ክልል ህዝብ ጣፈንታ ላይ ወስነው የፌዴራል ስርዓቱን እንደጫኑበት ዝም ብለን እናያለን ማለት አይደለም። ስለዚህ አማራም በታሪክ ሌላ አካል ወስኖ እንዲቀበል የተደረገበት ሂደት አሁን ላይ አይሰራም። ልጆቹ ተደራጅተዋል። ዛሬ በዓለም አቀፍ ደረጃም በጠንካራው የአማራ ህዝብ ላይ ማንም ተወያይቶ ፍላጎቱን እንዲጭንበት አይፈቀድም ማለት ነው። ስለዚህ ከሁሉም አደረጃጀቶች የተወጣጣን ልጆች ዛሬ የምናደርገውን ትግል ለአማራ ህዝብ ወሳኝ የታሪክ መታሰቢያም አድርገን ልናየው እንችላለን። ይህንንም በዚህ ደረጃም አማራ በእኔ ጉዳይ፣ በእኔ ፍላጎት፣ በእኔ መብት እኔ እንጂ ሌላ ማንም ሊወስንብኝ አይገባም ብሎ ወደፊት መውጣቱ የህዝባችን የትግል ምርታም የሚያሳይ አድርጌ እወስደዋለሁ ሲል ዶክተር ደሳለኝ ጫኔ ሐሳቡን ለሪፖርተር ጋዜጣ አጋርቷል። ጋዜጠኛ ሰለሞን ሹምዬም አብን መግለጫ የማውጣት ስልጣን የለውም አለ። ጋዜጠኛው አብን መግለጫ የማውጣት ስልጣን የለውም ያለው አብን ጠቅላላ ጉባኤውን ማድረግ ባለመቻሉ ነው ብሏል። አብን በአንጃ የተከፋፈለ የአማራ ዕዳ ነው ያለው ጋዜጠኛው በጉባኤ ያልተመረጠ መሪ ተይዞ እንዴት ሆኖ መግለጫ ይወጣል የሚል ጥያቄም ያነሳል። ምርጫ ቦርድ በተደጋጋሚ አብን ጉባኤ እንዲያደርግ ቢወተውትም አብን ጉባኤውን ሳያደርግ ቀርቷል። ይህም የአብንን ህልውና ጥያቄ ውስጥ አስገብቶታል። ዓለምን እያነጋገረ ያለው የሩሲያ የዩክሬን ጦርነት ዛሬም አስፈሪ ሆኖ ቀጥሏል። ሩሲያ ካሁን በኋላም በጥቁር ባህር ስንዴ አይጓዝም ብላለች። ሩሲያ የጥቁር ባህርን በመዝጋቷም ስጋትን ጨምሯል። ድሃ ሀገራት ተሸብረዋል። ስንዴ ከገበያው እንዳይጠፋም ተሰግቷል። ሩሲያ ጥቁር ባህርን የዘጋችው ክሪሚያ የተባለው የሩሲያ ግዛትን በድሮን በመመታቱ ነው። ሩሲያ በሁለተኛው የዓለም ጦርነት በጃፓን በሂሮሺማ ከተጣለው በ121 እጥፍ የሚልቅ በአውሮፓውያኑ ጫና አሜሪካ ድንበር ላይ ከትማለች። ሩሲያ ከባባድ የኒውክሌር ቦምብ የተሸከሙ የጦር አውሮፕላኖቿን ወደ አሜሪካ ድንበር ማስጠጋቷን በሳተላይት ምስል ያስተዋለችው ዋሽንግተን ከፍተኛ መረበሽ ውስጥ መግባቷን የኢራኑ ፕሬስ ቲቪ ዘግቧል።
ሩሲያ ኒኩለር ተሸካሚ ባቡርንና በሂሮሽማ ከተጣለው የኒኩለር ቦምብ በ121 እጥፍ የሚልቀውን የቦምቦች አባት በሚል ስያሜ የተሰጠውን ኒኩለር ቦምብ በግዙፍ የጦር አውሮፕላኗ ጭና አሜሪካ ድንበር ላይ ከትማለች። ይህ ጦርነት አስፈሪ ክስተት ነው። ዋሽንግተን በዩክሬን በኩል አድርጋ በሩሲያ ካሪኮቫ ግድብ ላይ ጥቃት ለመፈጸም ዝግጅት ማድረጓን መረጃ የደረሳት ሩሲያ አሜሪካ ከግድቡ ጋር አብራ እንደምትፈርስ ማስታወቋን የመረጃ አነፍናፊው ፕሬስ ቲቪ አገኘሁት ያለውን መረጃ በዝርዝር አጋርቷል። ሩሲያ ኒኩለር ከተኮሰች ዓለም እንዳልነበር ይሆናል። የኒኩለር ጦርነት አውዳሚው የጦርነት ስልት ነው። በዓለም ከፍተኛ ኒኩለር የታጠቀችውም ሩሲያ ናት። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።